ሰላም ወንዶች፣ በህይወታችን ሁላችንም ውስጥ የተቀመጡ አንዳንድ ጥያቄዎች አሉ። በተለይም ደግሞ ግንኙነት ውስጥ ስንሆን ግንኙነቴ ወዴት እያመራ ነው? ለምን እሷ የምታደርገው ነገር ያናድደኛል? ፍቅሬን ሙሉ በሙሉ በሰጠኋት ልክ አትመልስልኝም? የሚሉ በርካታ ጥያቄዎች አሉን። ወንዶች ሆይ፣ ዛሬ የምትጠይቋቸውን ጥያቄዎች መልስ ለማግኘት ወደ ሴቶች ስነልቦና ጥልቅ ሚስጥሮች እንገባለን። ሴት ልጅ በድብቅ ከሌላ ወንድ ጋር እያወዳደረቻችሁ መሆኑን የሚያሳዩ ሶስት አደገኛ ምልክቶችን እንፈትሻለን። እነዚህን ካወቃችሁ ልባችሁ እንዳይሰበርና ጊዜያችሁ እንዳይባክን ይረዳችኋል። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንደሚታወቀው ማወዳደር የሰው ልጅ ተፈጥሯዊ ባህሪ ነው። ከጥንት ጀምሮ የራሳችንን ዋጋ ለማወቅና በማህበረሰብ ውስጥ ቦታ ለማግኘት ራሳችንን ከሌሎች ጋር እናነጻጽራለን። በፍቅር ግንኙነት ውስጥ ግን ይህ ንጽጽር ጎጂ ሊሆን ይችላል። ሴቶችም ሆኑ ወንዶች ይህንን ያደርጋሉ። ነገር ግን ዛሬ የምናየው ሴቶች በድብቅ የሚያደርጉትን ንጽጽር ነው። አንዳንዴ ሴቶች ሳያውቁት ወይም ሆን ብለው ግንኙነታችሁን ወይም እናንተን ከሌላ ወንድ ጋር፣ ከቀድሞ ፍቅረኛቸው፣ ከጓደኞቻቸው ወንድሞች ወይም ከማህበራዊ ሚዲያ ከሚያዩት ፍጹም ከሆነ ሰው ጋር ያወዳድሯችኋል። ይህ ንጽጽር አደገኛ ነው። ምክንያቱም አንደኛ እውነተኛ ማንነታችሁን እንዳትተዋወቅ ያደርጋታል። ሁለተኛ በግንኙነታችሁ ላይ ያልተገባ ጫና ይፈጥራል። ሶስተኛ እናንተን ለፍቅር ሳይሆን ለመወዳደሪያ መሳሪያነት የመጠቀም አደጋ አለው። ታዲያ እነዚህ ምልክቶች ምንድናቸው ብለን ስንጠይቅ የመጀመሪያው አደገኛ ምልክት የማያቋርጥ የቀድሞ ወይም ሌላ ሰው ማጣቀሻን መጠቀም ነው። አብራህ ካለች ሴት የቀድሞ ፍቅረኛዬ እንዲህ ያደርግልኝ ነበር፣ የጓደኛዬ ወንድም እኮ እንደዚህ ነው፣ ያቺ ሴት የምታገኘው ወንድ እንደዚህ አይነት ነው የመሳሰሉትን ሀረጎች ስትሰማ ልትደነግጥ ትችላለህ። ወንድሜ፣ ይህ ሲሆን ትኩረት አድርግ። ይህቺ ሴት የሌሎችን ልማዶች፣ ስኬቶች ወይም ስሜታዊ ምላሾች ካንተ ጋር ስታነጻጽር የራሷን እርካታና ፍላጎት በሌላ ሰው ላይ ትኩረት እያደረገች መሆኑን የሚገልጽ ምልክት ነው። ይህ በግንኙነታችሁ ውስጥ አለመተማመንን ያሳያል። ወይ አንተ የእሷን ፍላጎት ሙሉ በሙሉ እያሟላህ አይደለም ብላ ታስባለች፣ ወይ ደግሞ አንተ ለእሷ ከሌላ ወንድ የተሻልክ መሆን እንዳለብህ ይሰማታል። ታዲያ ለምን ይህንን ታደርጋለች ብለህ ትጠይቅ ይሆናል። ይህንን የምታደርገው አንደኛ ለመቆጣጠር ነው። እሷም ሳታውቀው አንተ የተሻልክ እንድትሆን ግፊት ልታደርግብህ ትችላለች። ሁለተኛ ለማረጋገጫ ነው። አንተን ከሌሎች ጋር በማጣቀስ የራሷን ዋጋ ለማግኘት ነው። ሶስተኛ ለመውጣት እንዲመቻት ሰበብ ለመፍጠር ነው። ግንኙነቱ ካልሰራላት ሌሎች አማራጮች እንዳሏት ለራሷም ላንተም ለማሳየት እየሞከረች ነው። ይህ ነገር ሲያጋጥምህ ምን ማድረግ አለብህ? የመጀመሪያው ማድረግ የሚኖርብህ ነገር ግልጽ ውይይት መጀመር ነው። ይህንን ስትናገሪ ምን ማለትሽ ነው? በእኛ ግንኙነት ውስጥ ምን እንዲሟላ ትፈልጊያለሽ ብለህ በግልጽ ጠይቃት። ምናልባት እሷ ሳታውቀው ሊሆን ይችላል የምታደርገው። ነገር ግን ንጽጽሩ ከቀጠለና ግንኙነታችሁን ማናጋት ከጀመረ ቆም ብለህ ማሰብ አለብህ። ራስን ከስብራት መጠበቅ ይኖርብሃል። ሁለተኛው አደገኛ ምልክት የማያቋርጥ ትችትና እርካታ ማጣት ነው። አንተ ምንም ብታደርግ፣ ምንም ብታስብ እሷ ሁልጊዜ የማትረካ ትሆናለች። ገንዘብ ሲኖርህ በቂ ጊዜ አትሰጠኝም ልትልህ ትችላለች። ጊዜ ስትሰጣት ደግሞ የምትሰራው ስራ በቂ አይደለም ልትልህ ትችላለች። እናም ወንድሜ፣ ይህ ማለት ደግሞ አንተ የማይሞላ ባዶነትን ለመሙላት እየሞከርክ ነው ማለት ነው። ይህ ባዶነት ደግሞ በሌላ ወንድ እየተሞላ ሊሆን ይችላል፣ ወይም ደግሞ ለእሷ ትክክለኛውን ነገር የሚያደርግ ሰው እየፈለገች ሊሆን ይችላል። የጨለማ ስነ ልቦና ገጽታው እዚህ ላይ ነው። አንድን ሰው ያለማቋረጥ በመተቸት፣ ዋጋውን ዝቅ በማድረግና እምነቱን በማናጋት በእሷ ላይ ጥገኛ እንዲሆን ወይም ደግሞ የራሱን ዋጋ እንዲጠራጠር ታደርጋለች። ይህች ሴት ካንተ የተሻለ ወንድ እየፈለገች ከሆነ ይህንን በማያቋርጥ ትችት ልታሳየ ትችላለች። አንተ እሷን ለማስደሰት ምን ላድርግ ብለህ ራስህን ስትጠይቅ፣ እሷ ግን ከሌላ ሰው ጋር ለመሆን የመመኘት ሐሳብ ውስጥ ትሆን ይሆናል። ታዲያ ይህንን እንዴት መቋቋም ትችላለህ? ለራስህ ዋጋ ስጥ። በራስህ የምትተማመን ከሆነ የማይገባ ትችትን አትቀበልም። እኔ እንዲህ ነኝ፣ ይህንን የማትቀበይ ከሆነ ችግሩ የኔ አይደለም የሚል አቋም ይኑርህ። ትችቱ ገንቢ ካልሆነና የግል ጥቃት እየሆነ ከመጣ ድንበር ማበጀት አለብህ። ሳትሰበር መንቃት ይኖርብሃል። ሶስተኛው አደገኛ ምልክት ስሜታዊ ርቀትና ግልጽነት ማጣት ነው። ይህች ሴት ካንተ ጋር ጥልቅ ስሜታዊ ግንኙነት ለመፍጠር አትፈልግም። ስለ ወደፊቱ ስትጠይቃት ትሸሻለች። ወደ ስሜቷ ጠለቅ ብለህ ስትገባ ትከለክልሃለች። ከዚያም በላይ በስልኳ ወይም በሌሎች የግል ነገሮች ላይ ሚስጥራዊነት የምታበዛ ከሆነ ይህ አደገኛ ደወል ነው። ሴት ልጅ ሌላ አማራጭን እየፈለገች ከሆነ ወይም ከሌላ ወንድ ጋር በድብቅ እየተገናኘች ከሆነ ከአንተ ጋር ስሜታዊ ርቀትን ትፈጥራለች።
ምክንያቱም ከአንተ ጋር ጥልቅ ትስስር ከፈጠረች ሌላውን የማፈላለግ ሂደቷ ስሜታዊ ህመም ያስከትልባታል። ስለሆነም ራሷን ለመጠበቅ ስሜታዊ ግንብ ትገነባለች። ይህ የጨለማ ሳይኮሎጂ ገጽታ ነው። ሰውን በቅርበት በማቆየት ነገር ግን እውነተኛ ስሜታዊ ግንኙነት ባለመፍጠር ሌላ አማራጭ እስክታገኝ ድረስ እሱን እንደ ምትክ የማቆየት ዘዴ ነው። ይህ የራስን ጥቅም ብቻ የማየት አደገኛ መንገድ ነው። ስለዚህ ይህ ነገር ሲያጋጥምህ ምን ታደርጋለህ? ስለ ግንኙነታችሁ የወደፊት እቅድ፣ ስለ ስሜቷ ግልጽ እንድትሆን ጠይቃት። ካልሆነ የራስህን ምርጫ አድርግ። ህይወትንና ስሜትን ማንም እንዲቆጣጠረው አትፍቀድ። እናም ወንድሜ፣ ምርጥ ወንድ መሆን ማለት የሌሎችን ስሜት መቆጣጠር አይደለም። ምርጥ ወንድ መሆን ማለት የራስህን ዋጋ በማወቅ፣ ሴቶችን በመረዳትና ለራስህ በመቆም ህይወትን ማሻሻል ማለት ነው። አንዲት ሴት አንተን ከሌሎች ሰዎች ጋር ንጽጽር ውስጥ ስታስገባ አንተ ለዚች ሴት ብቁ ያልሆንክ፣ አጠራጣሪ ወይም ደግሞ የማትመጥናት መሆኑን በግልጽ ያሳያል። ወይም ደግሞ የሌሎች ሰዎች አስተያየት በእጅጉ ተጽዕኖ ውስጥ የሚያስገባት ልትሆንም ትችላለች። አንተ ከሌሎች ወንዶች አንጻር መታየትህ ደግሞ ለአንተ የወንድነት ስነልቦናዊ ጥንካሬ ውስንነት ምልክት ይሰጣል። በእርግጥ አንተ ምንም ያጎደልክባት ነገር ላይኖር ይችላል። ሆኖም ግን በእውነተኛው ዓለም ሰዎች የያዙትን ነገር ከሌላ ሰው ጋር የማወዳደር ባህሪ ይኖራቸዋል። ሴቶችም እነሱ የያዙት ፍቅረኛ ወይም የትዳር አጋር ምን ያህል ከሌላኛው ጓደኛቸው ወይም ደግሞ በቅርቡ ከሚያውቁት ሰው የበለጠ ወይም ያነሰ መሆኑን ማወቅ ይፈልጋሉ። በዚህም የበለጠ ከሆነ ሊመኩበትና ለራሳቸው ኩራት እንዲሰማቸው፣ በራሳቸው የሚተማመኑና በምርጫቸው እርግጠኛ ከሆኑ ሊቀበሉት፣ ያነሰ ከሆነ ደግሞ ምናልባትም በምርጫቸው በመጠራጠር ወደ ሌላ ምርጫ ሊሄዱ መንገድ ለማግኘት ይጠቀሙበታል። በአጠቃላይ እነዚህን ምልክቶች አያችሁ ማለት ግንኙነታችሁን ወዲያውኑ ማቋረጥ አለባችሁ ማለት አይደለም። ይልቁንም አሁን እውነቱን በደንብ ታውቃላችሁ። ይህ እውቀት ኃይል ይሰጣችኋል። በስህተት ውስጥ እንዳትወድቁ፣ ጊዜያችሁንና ስሜታችሁን በማይገባቸው ሰዎች ላይ እንዳታባክኑ ይረዳችኋል። እንዲህ የሆነበትን ምክንያት ካወቃችሁ ለማስተካከል መንገድ መፈለግ፣ መስተካከል የማይችል ከሆነ ደግሞ ሁኔታውን በመቀበል የራስን አማራጭ መውሰድ በጣም ወሳኝ ይሆናል። እውነተኛ ጥንካሬ በውስጣዊ እውነት ውስጥ ነው። በራስ መተማመንና ሌሎችን የማክበር ችሎታ ውስጥ ነው የሚገኘው። ሴቶች ውስብስብ ፍጥረታት እንደሆኑ ይታመናል። እናም እነሱን መረዳት የራሳችሁን ስብራት በመከላከል ሕይወታችሁን ያሻሽላል። ይህንን መሰረታዊ እውቀት መያዛችሁ ሊገጥማችሁ ከሚችል ችግር ያድናችኋል፣ ሕይወታችሁም የተሻለ እንዲሆን ያደርጋል። ይህ ጊዜ ለውጥ ማምጣት የምትችሉበት ጊዜ ነው። ራሳችሁን እወቁ፣ ሌሎችንም እወቁ እና ደግሞ በሕይወታችሁ ውስጥ ምርጡን ምዕራፍ ፍጠሩ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች ወንዶች ይደርስ ዘንድ share አድርጉት። ሀሳባችሁን በ comment ላይ አካፍሉን እና ደግሞ እንደዚህ አይነት ጠቃሚ ቪዲዮዎችን ለማግኘት ቻናሉን subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።